አለባችሁ። ይሄ የመለያየት ወሬ በምታወሩበት ጊዜ ያ ነገር ወደ መሆን እድል ይጠጋል። እናንተ ባወጣችሁለት መስፈርት ጥግ በሆነ በሆነ መልኩ መለኪያችሁ በስፍራችሁ ምናምን የምታደርጉት አይነት relationship ከሆነ። ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታዮች፣ ዛሬም በአዲስ ሀሳብ መጥቻለሁ። ዛሬ የምናወራው relationship ኣችሁ እንዲሰራ ወይም ደግሞ ጤነኛ relationship እንዲኖራችሁ ማድረግ ያለባችሁን አምስት ነጥቦች ዛሬ እነግራችኋለሁ። አሁን ላይ በብዛት relationship ከ dating stage አይዘልም። ያ ማለት ወይ ከ3 ወር ወይ ከ4 ወር የሆኑ የሆኑ ነገሮች ወራትን እራሱ አሁን ላይ ማስቆጠር ተትቷል። So ይህ relationship ሲያድግ ቀጥታ ወደ ትዳር ነው የሚሄደው። At the final stage marriage ነው የሚሆነው። ስለዚህ በ relationship stage እያለ እነዚህን ማወቅ ያለባችሁን አምስት ነጥቦች፣ አሁን እኔ የምነግራችሁን አምስት ነጥቦች ካወቃችሁ ጤነኛ relationship የማትገነቡበት ምንም ምክንያት አይኖርም ማለት ነው። የመጀመሪያው ነጥብ ውሸትን ማስቀረት ነው። በ relationship ኣችሁ ውስጥ ውሸትን ማስቀረት አለባችሁ። ያ ማለት ምን ማለት ነው? እናንተ የመጣችሁበት የሆነ relationship ይኖራችኋል። ያሳለፋችሁበት ማንነታችሁን፣ አመጣጣችሁን፣ ባህሪያችሁን፣ ከምን relationship እንደመጣችሁ እያንዳንዱን ነገር ትናገራላችሁ። ያ ሲሆን ግን እናንተ ያልሆናችሁትን ማንነት፣ እዚህ ጋር የእናንተን ነገር የማይገልጽ ነገር እያወራችሁ ማለት ነገ ውሸት መታወቁ ስለማይቀር በተቻላችሁ አቅም አለመወሻሸት፣ አለመደባበቅ ቢኖር relationship ኣችሁን አንድ step ከፍ ያደርገዋል ማለት ነው። በተቻላችሁ አቅም ውሸትን ከ relationship ኣችሁ አስቀሩ። እውነተኛ ማንነታችሁን ለነዛ ለ partner ኦቻችሁ አሳዩ። እናንተ ማናችሁ? ከየት ነው የመጣችሁት? የነበራችሁ relationship እንዴት ነበር? ያለውን በትክክል እውነተኛውን ነገር ለ partner ኣችሁ ገልጻችሁ ተናገሩ። ያ ማለት ምን ማለት ነው? Relationship ኣችሁን ከጀመራችሁ በኋላ መደባበቅ እንዳይኖር፣ በኋላ እንዲህ ብለኸኛል፣ እንዲህ ብለሽኛል የሚባሉ ነገሮች እንዳይመጡና relationship ኣችሁ ቅሬታ እንዳይኖረው የምትፈልጉ ከሆነ በተቻላችሁ አቅም እውነታውን ግለጹላቸው። በኋላ ካወቁ በኋላ ለእናንተ ያላቸው ነገር ከሚቀንስ ወይም አመኔታቸውን ከሚያጡ በተቻላችሁ አቅም እውነታውን እውነታውን አስረዷቸው። ሁለተኛው ትክክለኛ ፍቅር፣ genuinely የሆነ ፍቅር ይኑራችሁ። ለዛ partner ኣችሁ ትክክለኛ የሆነ ፍቅር ይኑራችሁ። ምን ለማለት ፈልጌ ነው መሰላችሁ? አሁን ላይ ምንም አይነት ትክክለኛ ፍቅር እየጠፋ ነው። ያ ማለት በአይምሯችሁ calculate እያደረጋችሁ፣ እናንተ ባወጣችሁለት መስፈርት ጥግ በሆነ በሆነ መልኩ መለኪያችሁ በስፍራችሁ ምናምን የምታደርጉት አይነት relationship ከሆነ ያ ሰው እናንተ እንደምትጠብቁት ላይሆን ይችላል። ግን በተቻላችሁ አቅም ፍቅር የማይለውጠው ነገር ስለሌለ ለዛ ሰው ለሚኖራችሁ ወይም partner ልታረጉት ካሰባችሁ ሰው ጋር በትክክል እውነተኛ የሆነ genuine የሆነ ፍቅር ይኑራችሁ። ምክንያቱም እነዛ ሰዎች የምር የሚወዳችሁ ከሆነ፣ የምር እናንተን ለቁም ነገር የሚፈልጓችሁ ከሆነ፣ እናንተ ያንን የማትሰጧቸው ከሆነ አንደኛ የሰውን ስሜት እየጎዳችሁ ነው ያላችሁት። ሁለተኛ ነገር ደግሞ እውነተኛ የሚወዷችሁን ሰዎች ታጣላችሁ። ብዙ ጊዜ እውነተኛ የሚወዱንን ሰዎች የምናጣው በትክክለኛ ማንነታችን በትክክል ከልብ የመነጨ የሆነ ፍቅር ባለመስጠታችንና ባለማሳየታችን ነው። ስለዚህ በተቻላችሁ አቅም አብራችሁ ልትሆኑ፣ ነገ አብሮኝ ይቀጥላል ብላችሁ ለምታስቡት ሰው ከሆነ፣ የምታስቡት አይነት character ካለው genuinely የሆነ ፍቅር፣ calculation ያለበት ነገር ሳይሆን genuinely የሆነ እውነተኛ የሆነ ፍቅር ይኑራችሁ። ያ ከሆነ አብራችሁ ማታልፉት ምንም አይነት ነገር አይኖርም። በተቻላችሁ አቅም relationship ኣችሁ እንዲሰራ የሆነ ቅመም ነው ማለት ነው። ስለዚህ ፍቅር ይኑራችሁ relationship ኣችሁ ላይ ማለት ነው። በሶስተኛ ደረጃ ደግሞ communication ይኑራችሁ። ከ partner ኣችሁ ጋር በተቻላችሁ አቅም communication ይኑራችሁ። Communication፣ ይሄ open የሆነ communication፣ ግልጽ የሆነ ንግግር ይኑራችሁ። ምንም እንደ ቅድም እንደነገርኳችሁ መጀመሪያ ላይ መዋሸት የሌለባችሁን፣ የሚሰማችሁን ስሜት በትክክል ከዛ ጋር open ሆናችሁ ማውራት የምትችሉት ሰው መሆን አለበት። ራሳችሁን የዛን ያህል comfort ማድረግ አለባችሁ። አሁን ላይ ደህና ሳትሆኑ ደህና ነኝ ማለት አስፈላጊ አይደለም።
ትክክለኛ relationship ከሆነ አይ ደህና አይደለሁም፣ እንደዚህ እንደዚህ ደስተኛ አይደለሁም፣ ይሄ ነገር እንዲስተካከልልኝ እፈልጋለሁ፣ ይሄ ነገር እንዲሆንልኝ እፈልጋለሁ ማለት፣ በዚህ በዚህ ጸባይ አልተመቸኝም፣ ይሄ ነገር መስተካከል አለበት ብላችሁ በትክክል እውነተኛ የሆነ communication ይኖራችሁ ማለት ነው። ያ ማለት communication, without communication there is no relationship ይባላል። ስለዚህ communicate የማታደርጉ ከሆነ፣ የማትገናኙ ከሆነ፣ የማታወሩ ከሆነ፣ የማትደዋወሉ ከሆነ፣ openly ደግሞ ስትገናኙ የማታወሩ፣ ማለት ማውራት ሲባል ነገ partner ብላችሁ የምታስቡት የእናንተ የክፉንም ቀን ደጉንም ቀን ደስ የሚያሰኘውንም ቀን ማያሰኘውንም ቀን ማውራት መቻል አለባችሁ ማለት ነው። የከፋችሁ ደስ ያላላችሁ ነገር ካለ በሙሉ ማውራት መቻል አለባችሁ። Communication ኣችሁ openly እና genuinely ከሆነ relationship ኣችሁ የማይቀጥልበት ምንም ምክንያት አይኖርም። አራተኛውን ከመናገሬ በፊት ግን እዚህ channel like እና subscribe ማድረጋችሁን አትርሱ። እንደዚህ አይነት ሀሳቦችን ከ relationship ጋር ከ self growth ጋር የተገናኙ ሀሳቦችን በሙሉ ለእናንተ እያደረስኩኝ ስለምቀርብ ይህንን channel subscribe ማድረጋችሁን please እንዳትዘነጉ እላለሁ ማለት ነው። So ወደ አራተኛው ስገባ ይሄ በጣም ትልቅ ነገር ነው። እውነት ለመናገር ይሄ relationship ኣችሁን የሚያቆመው፣ ከፍቅር ቀጥሎ የሚያቆመው ነገር ምንድን ነው ብዬ የማስበው ስለ መለያየት አለማውራት ነው። በቃ በተቻላችሁ አቅም እኔና አንቺ ስንለያይ፣ እኔና አንተ ስንለያይ፣ ብንለያይ፣ ስንለያይ ምንድን ነው የምታደርገው ምናምን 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 ማውራት አስፈላጊ አይደለም። በተቻላችሁ አቅም relationship ኣችሁ ውስጥ መለያየት የሚባለውን ነገር ማውጣት አለባችሁ። ይሄ የመለያየት ወሬ በምታወሩበት ጊዜ ያ ነገር ወደ መሆን እድል ይጠጋል። በተቻላችሁ አቅም ስለ መለያየት፣ ስለ breakup እንዳታወሩ። Relationship ኣችሁ ውስጥ መግባት የለበትም። እናንተ ነገ future አስባችሁ ከሆነ ከነዛ ሰዎች ጋር ያላችሁት ለምን ስለ መለያየት ታወራላችሁ? መለያየት ለምን ታወራላችሁ? አሁን በብዛት ይሄ relationship ኣችሁ toxic የሚሆነው በመለያየቱ ስለሚወራ፣ ይሄ communication የሌለው፣ እንደዚሁም ደግሞ ማስመሰል፣ genuinely የሆነ ፍቅር ስላሌለ ነው። Relationship የማያድግበት ምክንያት፣ በእንጭጩ የሚቀጭበት ምክንያት ለዚህ ነው። ስለዚህ በተቻላችሁ አቅም ስለ breakup አታውሩ። በቃ ስለ breakup ኣችሁ አታውሩ። አምስተኛው ነጥብ ደግሞ compare አታርጉ። Past የሆነ relationship ኣችሁን፣ past የሆነውን ex ኣችሁን፣ past የሆነ ግንኙነታችሁን በሙሉ አሁን ካለው ጋር compare አታርጉ። ያ ማለት ምን ማለት ነው? ከእናንተ ጋር አብሮ የሚሆነው ሰው ሌላ ሰው ነው። ትላንትና የነበረ ሰው አይደለም። ትላንትና የሆነ የሆነ character ያለው ሰው ዛሬም ይህንኑ character አገኛለሁ ማለት አይደለም። ስለዚህ እሱ እንደዛ ነበረ፣ እሷ እንደዚህ ነበረች፣ እሷ እንደዚህ ነች፣ እሱ እንደዛ ነው እያላችሁ አሁን ላይ ያላችሁበትን relationship affect አታድርጉት። በተቻላችሁ አቅም ex ኣችሁን ከአሁን ላይ ካለው partner ኣችሁ ጋር በተቻላችሁ አቅም ነው የምላችሁ compare አታድርጉት። አንደኛ ወንድ ልጅ compare ሲደረግ አይወድም፣ ሴትም ልጅ ያን ያህል comfort zone ኗ የተጠበቀ አይሆንም ማለት ነው። ስለዚህ relationship ኣችሁ work እንዲያደርግ፣ healthy እንዲሆን፣ ነገ ትዳር የሚባለው ደረጃ እንዲደርስ የምትፈልጉ አይነት ሰዎች ከሆናችሁ በተቻላችሁ አቅም ex ኣችሁን አታነጻጽሩ። Past የሆነ relationship ኣችሁ ላይ አታነጻጽሩ። እሱ እንደዚህ ያደርግልኝ ነበር፣ አንተ እንደዚህ አታደርግልኝም፣ እሷ እንዲህ ትሆንልኝ ነበር፣ አንቺ እንደዚህ አትሆኝልኝም። Please ያንን ነገር አውጡት በተቻላችሁ አቅም። ይሄ ማውራት የሌለባችሁ ነገር አንዱ past relationship ኣችሁ ላይ የነበረን ነገር አምጥታችሁ እዚህ እንደዚህ ነው እዛ እንደዛ ነው እያላችሁ compare ማድረግ የለባችሁም። ሲጀመር እንደዛ compare የምታደርጉ ከሆነ ለምን መጣችሁ? Present ላይ ለምን መቀመጥ አስፈለጋችሁ? እናንተ መቼም ጾታው ሊሆን ይችላል አንድ አይነት፣ ወንድ ለሴት ሴት ደግሞ ለወንድ እንደዛ ይሆናል እንጂ የሆነ someone ያለው personality አሁን ካለው someone ካለው personality ጋር አንድ አይነት ላይሆን ይችላል። በተአምርም ደግሞ አንድ አይነት ላይሆንም። ስለዚህ በተቻላችሁ አቅም ያላችሁን የ partner ኣችሁን ደካማ ጎንም ቢሆን ጥሩ ጎንም አምናችሁ relationship ኣችሁን ለመቀጠል ሞክሩ። ያ የሚሆነው ግን መጀመሪያ ፍቅር ሲኖራችሁ ነው። ፍቅር ሳይኖራችሁ ምንም ልትቀጥሉ አትችሉም። So ያንን ነገር fix ለማድረግ መጣር እንጂ እንደዚህ ነው እንደዛ ነው እያላችሁ compare አታርጉ። So እነዚህን አምስት ነጥቦች relationship ኣችሁ ላይ የምተገብሩት ከሆነ relationship ኣችሁ የማያድግበት ምንም ምክንያት አይኖርም። እንደነዚህ አይነት relationship advice ኦች፣ self growth እና mentality ላይ የሚያተኩሩ ሀሳቦችን share እያደረግኳችሁ እቀጥላለሁ ማለት ነው። ይህንን channel subscribe ማድረጋችሁን፣ like ማድረጋችሁን፣ ሀሳብ አስተያየታችሁን ደግሞ comment ላይ ማስቀመጣችሁን እንዳትረሱ። Next video ላይ እስከምንገናኝ ድረስ bye።